አሁን በቀጥታ የምንሄደው ወደ አንድ አስገራሚ ጽሁፍ ነው። ይሄ ጽሁፍ አዲስ ዘመን ጋዜጣ ላይ ሰኔ 16 ቀን 1983 ዓ.ም. የወጣ ነው። እንግዲህ ኢህአዴግ አዲስ አበባን ሲቆጣጠር በተቆጣጠረ ግንቦት 20 ተቆጣጠረ። በሰኔ 16 ከአንድ ወር ሳይሞላው በአዲስ ዘመን ጋዜጣ ላይ የወጣ ነው እና ማቸነፍስ የሰው ልብ የሚል ነው ርዕሱ። ታሪኩ ቀነአ የሚባሉ ሰው ናቸው የጻፉት። የዛን ጊዜ እንግዲህ ኢህአዴግ አዲስ አበባንና ኢትዮጵያን በተቆጣጠረበት ሰዓት ታሪኩ ቀነአ ወደፊት ኢትዮጵያ ምን ማድረግ እንዳለበት፣ አዲሱ ገዢ መደብ፣ አዲሱ የኢህአዴግ መንግስት ምን ማድረግ እንዳለበትና ኢትዮጵያስ ምን እንደነበረች የሚያሳስብ ጽሁፍ ነውና ዛሬ ከ27 ዓመቱ ነውና ይህንን ጽሁፍ ነው የምናቀርብላችሁ። ይህንን ጽሁፍ አንዱ ዓለም መናን እንዲህ ያቀርበዋል።
ማቸነፍስ የሰውን ልብ ከታሪኩ ቀነአ። ዲሞክራሲ ቃሉ ይጥማል ተግባሩም ለምን ቢሉ ፍትህና ርትዕን፣ የግላዊና የድርጅት መብትን፣ ነጻነትን፣ እድገትና ብልጽግናን ማለም ያስችላልና። ለምን ቢሉ የህሊና እርካታ፣ የአንደበት መፈታትን፣ በመጻፍ አለመታቀብን፣ በራስ የመተማመን፣ በመፈቃቀድ የሚፈጠር አንድነትን፣ የውን ፍቅርን ያመጣልና ነው። ለምን ቢሉ የተለያየ አመለካከት መስመር ተከታይ ድርጅቶች፣ ግለሰቦችን መድረክ ላይ በማምጣት በግልጽ ውይይት የጋራ ግንዛቤ ማስያዝ ለብዙሃን ድምፅና ፍላጎት መገዛትን ያስችላልና ነው። ኢህአዲግ ቃል እንደገባው ለዚህ አይነቱ ዲሞክራሲ በመታገል ያለማሰለስ ተግባራዊነቱን ያሳያል የሚል እምነት አለኝ። በዚህ ላይ የምንጠያየቅ አይመስለኝም። ታዲያ ሐሳብን በነቀፌታም ይሁን በመደገፍ በግልጽ በማስቀመጥ ለህዝብ ማስደመጥ፣ ለውይይት ማቅረብ የዲሞክራሲ አንዱ ገጽታ በመሆኑ እኔም እንኳን አንደበቴን ፈታልኝ፣ ልጓሜን ወለቀልኝ፣ ነጻ ሆኜ እንዳልጽፍ በእጄ ላይ የተጠመጠመውን ሰንሰለት ተበጠሰልኝ በማለት ጥቂት ነጥቦችን ወሮር ማድረግ ፈለግኩ። መቼም ደርግን ውስጥ ውስጡን ቦርቡሮ ቅንቅን የበላው እንጨት በማድረግ ምን ከስልጣን ላይ እንዳባረረው ሁላችንም እናውቀዋለን። ደርግ በመጀመሪያ ሲመጣ ላይ ላዩን በኢትዮጵያ ትቅደም ያለምንም ደም ስም የሰላም መጋረጃ ተጋርዶ ሐሳዊ የአንድነት ሻማ ተላብሶ በጊዜያዊ የታሪክ ባላደራነት የስልጣን እርካብ ተቆናጦ ብዝበዛና ጭቆናን ከሸንኮፉ ነቅሎ ሊጥል ቃል ገብቶ ስለነበር ክፉም ለማለም ተቃዋሚም ቢኖር ደጋፊው ብዙ ነበር። እየቆየ በጉልበት የመስራት የጭቃ ጅራፉን ሲያመጣ የራሱ ድርጊት ገመናው እያጋለጠው ሲሄድ ምልአተ ህዝቡ ምንነቱን እያወቀ ሄደ እንጂ የደርግ ፖለቲካ ጉልበት ሆነና አረፈው። በጉልበት የሰውን አእምሮና ልብ ሊያሸንፍ ሞከረ። ማቸነፍ የሰውን ልብ በተግባር የሚተረጎመው እውነተኛው የህዝብን ስሜትና ፍላጎት በሚስብ የህዝብ ፕሮፓጋንዳ፣ ህዝብ በሚያምንበት፣ ህዝብ ድምፁን ሊሰጥለት በሚችል ሐቀኛ ሐሳብ ላይ የተንተራሰና በእብሪት ድንፋታ ከውሸትና መልቲነት የተላቀቀ ህዝባዊ ቅስቀሳ በማካሄድ ማቸነፍስ ህሊናን ነበር። ይህ ካልሆነ ጉልበት የትም አያደርስም። ኢህአዲግ ይህን ከደርግ ይማረዋልና ጠንቀቅ። ደርግ በተለይ እኔ ብቻ ነኝ ማውቅላችሁ የሚል ፈሊጥና አፋኝነቱን ለእርስ በርስ ጥላቻና ጦርነት ዳርጎ አንጀታችንን አድብኖ ወደ አርምሞ ከለወጠው በኋላ በስመ አብ ስሙን መስማት አስጠላን። እኛ የምንናገረውን የለም ማለታቸው አይደል በማለት የራሳችንን ሐሳብና ፍላጎት ለራሳችን ሊተረጉምልን ተነሳ። ውርውር የሚሉትን ተራ ሽፍቶች ናቸው እንጂ ሀገር ሰላም ነው ሲለን ኖረ። ብቻ ምን አለፋችሁ ብዙ የውሸት አኩፋዳ አንጠልጥሎ በየቦታው ዞረ እኮ። እናንተም ይህ እንዳይገጥማችሁ ጠንቀቅ። አቤት በየጊዜው የገባው ቃል የሰጠን ተስፋ በሕልም የሚቆጠር ብር የምኞት እንጀራ ሆኖ ቀረ እንጂ ሕዝብ ደግሞ የማይፈጸም ተስፋና ራቁቱን የቀረ ውሸት ሲደጋገምበት፣ ዛሬ የተባለ ነገር ሲካድ፣ የራስ ጥፋት በሕዝብና በጸረ ሕዝቦች ሲመካኝ፣ ሐሰተኛ ጉቦኛ ተመስግኖ ሐቀኛና ትጉ ዜጋ ሲወገዝና ሲሾፍበት እክ እትፍ ይላል። ደርግ ሌላው በሽታው እኔ የጠላሁትን ሁሉ ጥሉልኝ፣ እኔ የምወደውን ብቻ ውደዱልኝ ነው። በግድ እኮ ነው። አበግንም። ታዲያ ይቺ መጥፎ መርዝ የተቀባች መርፌ ሆነችና ሕዝቡ ደግሞ እሱ ያላመነበትን የጥላቻ መርዝ በግድም ሆነ በውድ በመርፌ በደም ስር ውስጥ ማስገባት አልወደደውምና ደርግን እንቅር አድርጎ ትፍት። አሁንም ይቺን ጠንቀቅ። ኢህአዴጎች መውደድ ያለባችሁ አመስጋኛችሁን ብቻ አይደለም። ስልጣን ስለያዛችሁ ጊዜያዊ ቢሆንም የኃይል የበላይነት ስላለም ብዙ አድርባይና የአርጋጃና ጓጅ ሊኖር ይችላል። ያለ ይሉንታ ስህተታችሁን እየጠቆመ የህዝብ ብሶት የት ላይ እንዳለ እያሳየ የህዝብ ፍላጎትና አስተያየት ነፃ በሆነ መልክ እያመላከተ ገንቢ ሐሳብ እየሰጠ ክፉ ክፉውን የቂም በቀሉን ሳይሆን የሰላሙንና የአስማሚውን ጎዳና ፈር እየቀደደ የአቋራሽነትና የተንኳሽነት ባህሪ ፈለጉን እያጠፋ እድገታችሁን ሳይቋረጥ ወደፊት እንድትገሰግሱ የህዝቡን አመኔታ እንድታገኙ የሚያደርጋችሁን ሰው ውደዱ። ስንት የሥራ ተሞዳሟጅና በእናንተ የጓዳ በር ገብቶ በአንበሳ በር አጋፋሪነቱን ቀጥሎ ጊዜያዊ ጥቅምን ለመመንቸፍ የሚጣደፍ አልጠግብ ባይ ያለ መሰላችሁ? ያለው ሁሉ በእውን የኢህአዴግ ደጋፊና ተጋዳይ አይደለም። ከዘመመ የሚዘም ከነፈሰ የሚነፍስ የራሱ የሆነ አቋም የሌለው ስለመሆኑ ሚዛናችሁ ሳያሳልስ ቢፈትነው ያገኘዋል። ደርግ እንዲህ አይነቱን አድርባይና ተሞዳሟጅ ባለሟል በማድረጉ ነው መካሪ አጣ ንጉሥ ያለ አንድ ዓመት አይነግስ ተረት የደረሰበት። እናንተም የደጋፊያችሁን ብቻ ሳይሆን የነቃፊያችሁንም ሐሳብና ትችት በማዋጣትም ለረምት የተዘጋጃችሁ ለመሆናችሁ አሳዩና የሰውን ልብ ለማሸነፍ ጣሩ። ሰማችሁ ወይ? ሰላምና መረጋጋትን በዜና ማሰራጨት በሰፊው ተያይዛችሁታል። ህዝቡ የጠማውን ሰላም ለመቀበል ወይም ከራሱ ለማግኘት እያማጠ ነው። አጋዡም ሰላም ሲያምጥ ሌላው እየወረፈ ከሆነ ሰላሙ ሊወለድ አይችልም። ያፈነገጠን፣ ያኮረፈን፣ የደነገጠና የበረገገን ወደ ራስ ለማምጣት ስድብና ማስፈራራት፣ ማሸማቀቅና ማስደንገጥ አይደለም። ይህማ የደርግ ባህሪ ነው። ለብልህ አይነግሩም፣ ለአንበሳ አይመትሩም። ቢሆንም ደግ ደጉን ያናግራችሁ። እናንተን ጠላት ያለ መጥፎ መጥፎውን ይለፍልፍ እንጂ የመንግስትን መንበር የያዘማ ታጋሽ ሆደ ሰፊ መሆን አለበት እኮ። ምን እንደምትባሉ አውቃችኋል? የደርግ ፖለቲካ ተገልብጦ መጣ ነው። ቅራኔያችሁን በድርጅታችሁ ልሳኖች ብታወጡ ሳይበጅ አይቀርም። መቼም ዲሞክራሲ አይደል? የዜና ማሰራጫውም የሁሉም ተቃዋሚ ቡድኖች ሁሉ ነው። ይበልጥ ደግሞ የሰላም ፈላጊው ህዝብ ነው። ህዝቡ የማንንም አብኩቶነት አይፈልግም። የሚያናግረው ጠፍቶ ዲሞክራሲው ታፍኖበት እንጂ ራሱ ለራሱ የሚለው አለው። 17 ዓመት አፈሙዝ ተደቅኖበት አሁንም አፈሙዝ እያየ መናገር ስለማይፈልግ እንጂ ታጋዮቻችሁ ተግባቢና ሩህሩህ ስነ ስርዓት አክባሪ ቢሆኑም በያዙት ጠመንጃ ላይ ህዝቡ ፍርሃት አለበት፣ የአፈሙዝ ፎቢያ። በሌላ በኩል እኮ እንወዳችኋለን፣ የፈጠራችሁልን ሰላም እንዲህ በቀላሉ የሚታይ አይደለም። በደርግ የሰለችን ስድብና ማጥላላትን ነው የማንወደው። ቅዋሚ ለምን ተነሳብን አትበሉ። የዲሞክራሲ ውስጣዊ ባህሪ ነው። ጠልታችሁት ለማስጠላት አትሞክሩ። ህዝቡ በድርጊቱ አይቶ ይጥላው። እንዲህ ማድረጋችሁ ተቃዋሚዎቻችሁን ታስወድዳላችሁ። እድብ ብትሉ ብትታገሱ ግን ለካ በእነዚህ ሰዎች ላይ እስከዛሬ የሰማነው ሁሉ የስም ማጥፋት ዘመቻ ኖሯል ያስብልና ከፍተኛ ድምፅና ድጋፍ ታገኛላችሁ። ህዝቡ በጣም ወደደን ተቀበለን አትበሉ። በሰላም መስፈን፣ በትጋት መስራትና በሰዎች ሕሊና ረፍት እንደ ልብ ያለ ፍርሃት በመናገር በመጻፍ ተንጸባርቆ ይምጣ እንጂ ዲሞክራሲን እያሰፈን ነው ብላችኋል። ታዲያ በሰላምና መረጋጋት ኮሚቴ እንዲያውም በአጋች ታጣቂዎችና ምርጫ ላይ ዲሞክራሲን አልገደባችሁትም እንዴ? ወንጀለኛም ንጹሕም እኮ በህዝብ ውስጥ ከህዝብ ጋር ነው የኖሩት ያሉት፣ ያውቃችኋል። እሱ ህዝቡ የፍርድ ሚዛኑን ይስጥ እንጂ እናንተ ዙሪያውን አጥር ለምን ትሰሩበታላችሁ? ደርግም ፊውዳል፣ ኢህአፓ፣ ሻቢያ፣ ህወሓት ወዘተ እያለ ገደበ። እናንተም ኢሰፓ፣ ወታደር፣ የድሮ ቀበሌ ተመራጭ፣ የአብዮት ጥበቃ፣ ጦረተኛ ወዘተ አላችሁ። በመሰረቱ እውነት እንናገር ከተባለ ኢሰፓ በተቋም ደረጃ ከፈረሰ ቆይቷል። ኢሰፓ የፈረሰው በራሱ አፋኝነት ባህሪ ምክንያት ካድሬው ከከዳው በኋላ ነው። ቢያንስ 2 ዓመት ኢሰፓ ቢሮ እንጂ አባል አልነበረውም ማለት ይቻላል። እና እየከለከላችሁ ያላችሁት የግለሰቦችን የዜግነት መብት ነው። ውርድ ያደረጋችኋቸው። ህዝቡ ውደድ ሲሉት ይጠላል፣ ጥላ ሲሉት ይወዳል። ምክንያቱም ከእርሱ ፍላጎት የመነጨ አይደለማ። ስለዚህ እንዲህ አይነቱን ነገር ከእንግዲህ ባለመድገም የሰውን ህሊና የሰውን ልብ አሸንፉ። ማሸነፍ ከተባለ ማሸነፍ የሰውን ልብ። ጠመንጃና የጉልበት ፖለቲካ ለደርግም አልሆነ። ህዝብ አይናቅ፣ ህዝብ ይከበር፣ አታውቅም አይባል። እስቲ ሁሉንም ለህዝቡ የብሔር ጎሳ፣ የብሔር ጥላቻ ብቻ ምንም ይባል ምን በህዝብ መካከል ጥላቻ የለም። ጥላቻውን በመካከሉ ሊፈጥሩበት የሚፈልጉ የፖለቲካ ድርጅቶች ናቸው ብል የተሳሳትኩ አይመስለኝም። ችግርም ካለ ህዝቡ በራሱ በባህላዊ ሽምግልናና በውይይት ይፈተዋል። ህዝቡ የሚፈልገው ጊዜያዊ ሳይሆን ዘላቂ ሰላምን ነው። እስካሁን የሰራችሁትን አያሌ በጎ ነገር ችላ ማለት አይደለም።
ከሱ ይልቅ መንቀፍ ያለብኝን ባስቀድም ይበልጥ ህዝባዊ መልካችሁን እያጎላችሁ መምጣት ያስችላችሁ ይሆናል ብዬ በማሰብ ነው። እና ተቃዋሚ እንዳይፈጠር እናንተ ምክንያት እንዳትሆኑ፣ ትንሽ የተባለው ትልቅ ይሆናልና በመንፈስ ላይ ያለው ሰላም ሊደፈርስ ይችላል፣ ዘላቂውን ሰላም ያበላሸዋል። ግን የእኛ ምኞት ይህ አይደለም።